ያስታቅፉኝ እንደው እናንተዬ አይናማ ያችን ልጅ በጨርቄ። ቢሻይ ደራ ልውረድ ቢሻይ በራቤቴ ጅምሬን ማነክቷል ሳይሰማ ሞቴ። እንዴት ነሽ አይባል ሰው በሰው መካከል ሳያቱ እየመጣ ዋይና ይከለከል። ነጭ አሞራ በሮ ይገባል ከዋሻ እሷ ተናፋቂ እኔ ሆደ ባሻ። ስማ አማን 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 ቢሻይ ደራ ልውረድ ቢሻይ መራ ቤቴ ጅምሬ ማነክቷት ሳይሰማ ሞቴ። እንደነሽ አይባል ሰው በሰው መካከል ሰዓቱ እየመጣ አይን አይከለከል። አድራጊ ፈጣሪ ፍቅርሽ ሞገደኛ ይነዳይ ጀመረ ሜዳና መራኛ። አማን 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 አማን
እናመሰግናለን። ግዛቸው ቴዎድሮስ በኤሌማ 5 ተወክሎ የእያዩ ማን ያዘዋልን አይናማን ነበረ ያቀረበልን። የስቱዲዮን ድባብ የቀየረ በጣም ድንቅ performance ነበር አይደል? ዛይን ባንዶችንም እጅግ አድርገን እናመሰግናለን። ከመሄዳቸው በፊት እናመሰግናለን። ዳኞች ምን ይላሉ? አስተያየት ብቻ ይሰጡናል። ስትወዛወዙ ነበር። አማን እንደውም አቤት ብሎ ሊሄድ ነበር።
ልሸልም ነበር እንጂ።
አዎ እኮ ልትሸልም ልትነሳ ነበር።
አይ ልጀምር መስሎኝ ነው።
አይ አይደለም፣
ልሸልም ነው ስትል እኮ ሄደህ ልሸልም
በዛው ከናስታይ እንትኑ እሸልማለሁ።
ከነነጥቡ። ግዛቸው መዝጊያውን በጣም አሪፍ አደረኩ። So ይሄንን ስሜት ነው ይዘን የምንወጣው ማለት ነው ወደ የቤታችንና ደስ ይላል። በጣም ቆንጆ፣ በጣም ቆንጆ ነው። ምርጫው በጣም ቆንጆ ነው። አቀራረቡ በጣም አሪፍ ነው። ይሄ ዘፈን ምን ይፈልጋል ብለን ስናይ የመጀመሪያው ጉዳይ እንግዲህ ቱባ የሆነ የባህል flavor ቃና አለው አይደለም? So እሱ ዋነኛው ጉዳይ ይሆናል። ከዛ በኋላ የሚቀጥሉት detail ኦች ይመጣሉ ማለት ነው። እና እኔ ምናልባት እንድታስብበት የምፈልገው ነገር፣ እኔ ብዬ የጀመርኩት ሌላ ነገር ላወራ ነበር። ከዛ ሳስበው ልክ አይደለሁኝም፣ አስቀየስኩኝ ማለት ነው። So እንድታስብበት የምፈልገው ነገር ቅድም አሁን የጋሽ ማህሙድን የተጫወትከው፣ አሁን ያያዩ ማን ያዘዋል እና ፈጽሞ ሁለት የተለያየ ዓለም ውስጥ ያሉ ነገሮች ናቸው። እነሱን ወደ አንድ ድምፃዊ ሲላቸው ሰማን ማለት ነው አይደል? ዛሬ so ቅድም ላይ አሁን በጣም ቅሬታ ነበረን። አሁን ላይ ደግሞ በጣም ቆንጆ ነው። So አንተ ራስህን የቱ ጋር ነው የምታስቀምጠው? የትኛው አይነት የዜማ structure ውስጥ? ዘፋኙን ሳይሆን እያወራ ያለሁት የዜማ ቅርጹን ለማለት ፈልጌ ነው። ከዘፋኙ ጋር ምንም ግንኙነት የለንም አይደል? ዜማውን ነው እኛ የምንወስደው። ስለዚህ የት ነው ራሱን ግዛቸው best በቃ እዚህ ጋር ነው አካባቢ ብሎ የሚያስቀምጥበት ቦታ matter ያደርጋል በሙዚቃ ህይወት ውስጥ፣ እንደ ውድድር ብቻ አይደለም። እሱን እንግዲህ አንተ ነህ assignment ኡን የምትወስደው ማለት ነው። Entertain ማድረጉ፣ ይሄ አዝናኖቱ፣ ነፃነቱ፣ confidence ኡ በጣም ነው ደስ የሚለው መድረክ ላይ የነበረ ነገር ማለት ነው። በጣም ብዙ ነገሩ አሪፍ ነው። እኔ ትልቅ ቅሬታ የነበረኝ እዚኛው ሙዚቃ ላይ ቅኝት ነው። በቃ በጣም ነው ችግር የነበረው። ያው ውዝዋዜውም እንቅስቃሴውም አለ፣ ትንሽ መወሰዱም አለ ምናምንና ትንሽ ከማስተዋል ወይም ከተመስጦ እየወጣ ስለነበር ነው እንጂ ከባድ ቅኝት ኖሮትም ምናምን አይደለም የሚሆነው እና እሱን ማሰብ ያስፈልጋል። እንጉርጉሮ ራሱ ሲጀምር ጀምሮ የቅኝት ችግር ነበረበት። ከዛ ውጭ ያለው ነገር ቆንጆ ነው።
እሺ ግዛቸው፣ የእያዩ ማን ያዘዋልን አይናማ የሚለውን ዘፈን ነው ይዘህ የመጣኸው። በጣም አሪፍ ዘፈን ነው። እውነት ለውድድር በጣም የሚመጥን ነው። ቅድም የጋሽ ማህሙድን ብለህ አሁን ይሄንን ቅድም አማን እንዳለው ኮፍያና ጫማ አይነት ነገር፣ ለምን ይሄ በጣም ቱባ ባህል ነው። የመራቤቴ ዘፈን ነው፣ የባህል ዘፈን ነው። ያኛው ደግሞ ዘመናዊ ዘፈን ነው እና ይዘው ስትመጣ በአዲስ energy ነው የተሰማኝ። በጣም በጉልበት በጣም በስሜት ነው ይዘው የመጣኸውና በጣም መዝጊያውን አድምቀህልናል። ለዚህ ደስ ብሎኛል። ምርጫ በጣም ቆንጆ ነው። ባይሆን ብዬ የምነግርህ አንዱ ከቅኝት ጋር በተያያዘ ነው። ሁለተኛ ቅላጼዎቹ እያዩ በጣም ነው የሚቀልጻቸው። ይሄ ዘፈን በጣም የምናውቀው ዘፈን ነው። Especially እኔ በጣም አውቀዋለሁ። ብዙ ጊዜ ጨፍሬበታለሁ እና በኋላ ሰርግ ላይ ነው እና በጣም የሚታወቅ ዘፈን ነው። ቅላጼዎች ትንሽ ተሸራርፈዋል። እንደገና ደግሞ አንድ ዜማ verse የቀረ ይመስለኛል። አላሰራም ማለች አላስወረውር የሚለው ዜማ ጋር እኔ ማንጎራጎር አልችልም። እስኪ ላውስ ተዋሰኝ።
አይ ኧረ ድምፅም የተዘፍቷል። አዎ
አላሰራም ማለች አላስወረውር የሚል ዘፈን እንትን አለ፣ ዜማ verse አለ።
ዜማ አለ።
እሱ ከመሙ እየገባች ከመርገጫው ስር የሚል አለ እና እሱኛው
ግን አሁንም አላወቀውም
አስታወስከው ዜማውን?
እንዴት ልዛል እንዴት ላንጎራጎርል?
ግዛቸው፣ አሁንም አላወቀውም።
አንተ አትወድም መዝፈን፣ እኔ ጉሮሮ የለኝም።
ግዛቸው አስታውሰዋል? አስታውሰዋል ያለችን አላሰራች አለነነነነ ደደደደ እስቲ በለው።
እስቲ በለው። አላሰራም አለች አላስወረውር ከመሙ እየገባች ከመርገጫው ስር የሚል አለ።
አላወረውር አላስወረወረ።
ይሄ part missed ሆኗል። በጣም ስለማውቀው ነው አልሰማሁትም። አሁን ስትለው በጣም ሞቅ ባለ ሁኔታ ነው እየዘፈንከው የነበረው። ብዙ ነገር ጥሩ ነው። ዘፈኑ ስታዳምጥ ከነ ምናምኑ ምንም ነገር missed ባይሆን፣ በተለይ እንዲህ ቱባ ባህልን የሚያስተላልፉ ነገሮች መን ምንድን ነው፣ መርገጫ ምንድን ነው ምናምን የሸማ ስራ የሚሰሩ ሰዎች እቃዎች ስለሆኑ እዛ ውስጥ መልእክት ነው የሚያስተላልፈው። ከቁስ ጋራ ፍቅሩን ሴትዮዋን እያወዳደረ ወይ እንቅፋት ሆነችብኝ ፍቅር ይዞት ሊሆን ይችላል እና እንደዚህ አይነት ነገሮችን በደንብ መልእክታቸው መተላለፍ ስላለበት ባይቆረጡ ነው የምልህና ቅላጼ ላይ በጣም አስብበት። የምታነሳው ዘፈን በደንብ ራሱ መዘፈን መቻል አለበት። ቢቻል አሳምረህ፣ ካለዛ ግን ባይቆራረጡ ጥሩ ነው ብዬ ነው የምለው። መልካም እድል። ከቅድሙ በጣም ደስ ብሎኛል።
እሺ ግዛቸው፣ አሁን በጣም ጥሩ ለጉሮሮ የሚስማማ የዘፈን ምርጫ ነው ይዘህ የመጣው። በጣም ደስተኛ ነኝ። ሌላው ሁለቱንም አይነት የባህልም ዘመናዊ መስራት እንደምትችል ያሳየህበት ነው። ግን ምንድነው ቅድም ብሩክ ያነሳው ትልቅ ነጥብ ነው። የትኛው ጋር ነው የሚያምርብኝ? የትኛውን ስለብስ ነው የሚያምርብኝ? ለጉሮሮ የሚስማማው የትኛው ምን አይነት ዘፈን ነው የማይጎረብጥ በቃ እኔን የሚያወጣ መካከልም ባህልና ዘመናዊ የሚባል አለ። ሌላም ካለ ብቻ እሱን የሚለው ያንተ ውሳኔ ነው። ሌላ አንድ አስተያየት ብቻ ነው የምሰጠው። አሁን ደግሞ ያው በየዙሩ አዳዲስ ነገር ነው የማየው እናንተ ጋር ወደኋላ የምትደንሰው ነገር አለ እና ካሁን ካሁን ማሲንቆ ተጫዋቹ ረገጥኩት እያልክ ስትጨነቅ ነበር። የመጀመሪያ ወደኋላ የሚደንስ ድምፃዊ አንተን ነው ያየሁት እና ይሄ መቆም አለበት። አዎ ይሄ መቆም በኋላ እንደዚህ ማይክል ጃክሰን ይኸውልህ ተጠንቶ ነው የሚደንሰው። ከዛ እንደዛ በጥናት ነው። አንተ ሄደህ ካሁን ካሁን ረገጥኩት እያልክ ታየዋለህ፣ አይተዋል በተደጋጋሚ እና ይሄ የመጀመሪያ ያየሁት ነው። እኔም ብሆን ተጨናንቄ ነው ከኋላ ባጅብ ኖረው keyboard ቢይዝ keyboard ኤን እጠብቃለሁ ማለት ነው። ስለዚህ ወደ ጎን ወደ ጎን ይቻላል። ይሄ ወሳኝ እንትን ስላለው ነው። ሌላው በጣም አሪፍ ነው። እንግዲህ መልካም እድል ነው እመኝልህ።
እናመሰግናለን ግዛቸው፣ መልካም እድል ይሁንልህ። አማን ሽልማቱን ረሳኸው።
ያው ደጅ ላይ እሸልማለሁ ብዬ ነው።
በእኔ በኩል ብትልክለት።
በቃ ባንቺ በኩል ነው። እሺ።
እናመሰግናለን።